ቻችን እንኳን ደህና መጣችሁ። በመካከላችን ብዙ ትላልቅ የእግዚአብሔር ሰዎች አሉ። በተለያየ ኃላፊነት ላይ እየሰሩ ያሉ አገራችንን የሚያገለግሉ ሰዎች አሉ። ቤተ ክርስቲያን የምትመሩ አባቶች፣ እንዲሁም አብራችሁን ያላችሁ ወጣቶች፣ የተልእኮ ለትውልድ አገልጋዮችም በሙሉ እንኳን ደህና መጣችሁ ማለት እፈልጋለሁ። ለእናንተም እንኳን አደረሳችሁ። ጌታ ይመስገን። የምናገረው ነገር ጥቂት ነው፣ ግን ጥቂትም ቢሆን ስለሚቀጥለው የኢትዮጵያ ፍጻሜና መንገድ ልናስተውል ይገባናል። አንድ ነገር እርግጠኞች ነን። የምንጠብቀው ትውልድ፣ የምንጠብቀው አገር፣ የምንፈልገው ለአፍሪካ ብርሃን መሆን የሚችለው የመጨረሻው የእግዚአብሔርን መንፈስና እንቅስቃሴ እግዚአብሔር እንደተናገረን ወደ ዓለም ይዞ የሚሄደው ያ ትውልድ ከኬንያ ተሰልፎ የሚመጣ አይደለም። ከአውሮፓ ሚሽነሪ ሆኖ የሚመጣ አይደለም። እኛ ነን። እዚህ አገር ያለነው ከኢትዮጵያ እንነሳለን ስንል እኛ ነን። ስለዚህ ይሄንን ማንነት አምኖ መቀበል፣ የቅድም ዶክተር ምህረት ሲናገር ነበር። መሀል ላይ መልእክቱን የሚያደርሰው ሰው ጉዳይ አይደለም። የመልእክቱ ባለቤቶች ኢትዮጵያውያን ናቸው። መልእክቱን ይዘን መተናል። መልእክቱ ተነሱ፣ ዓለም እየጠበቃችሁ ነው የሚል ነው። መልእክቱ በእናንተ የመጨረሻውን አጀንዳ እሰራለሁ የሚል ነው። መልእክቱ እኔ ነው ያለው እግዚአብሔር አርፌ ተቀምጫለሁ። ኢሳይያስ 18 ስትመለከቱ እንደዚህ ይላል። ስለ ኢትዮጵያ ወንዞች ማዶ ስላለ ወገን ከተናገረ በኋላ ቁጥር 4 ላይ "I will take my rest" ይላል። እግዚአብሔር የሚያሳርፍ፣ አርፌ በመቅደሴ ውስጥ ተቀምጫለሁ ይላል። እግዚአብሔርን የሚያሳርፍ ትውልድ፣ የጌታን የልቡን ጩኸት ጥያቄ የሚመልስ ትውልድ፣ ያንን ትውልድ እግዚአብሔር በመንፈስ አይቶታል። እኛ ጋ ነው ዛሬ ገና ነው የምንለው፣ ለእግዚአብሔር ግን አይቶታል። Prophetically በኢሳይያስ አፍ ተናግሮታል። ከአዳራሽ እንውጣ። ከግል ዝነኝነት፣ ከግል ሩጫ፣ ከግል ሀሳብ እንውጣ። ራእያችን ከፍ ብሎ ከሁላችን በላይ ይታይ። ሰው ለዓላማው ይኑር። ሰው ለኑሮ ሳይሆን ለዓላማው ይኑር። አገርም የሚለወጠው ለዓላማቸው በሚኖሩ ሰዎች ብቻ ነው። አዲስ የመጣው የኢትዮጵያ መንግስት ምን አድርጎ ለውጥ ያመጣል ብላችሁ ብትጠይቁኝ፣ የአገሪቱን ራዕይ ያስቀደሙ ግለሰቦች መሪዎች ሆነው ከመሩም ብቻ ነው። ካለበለዛ በወረፋ ባለጠጋ ሊሆኑ፣ በወረፋ ዝነኛ ሊሆኑ፣ በወረፋ ክቡር ሊሆኑ የተነሱ ከሆኑ ልዩነት አይመጣም። ኑሮ እንደነበረ ይቀጥላል። እኛም በወረፋ ፓስተር፣ ሐዋርያ፣ ነቢይ ለመሆን ከመጣን፣ እኛን ለመለወጥ ካሰብን በእውነት እላችኋለሁ ቤተ ክርስቲያን እንዲሁ እንዳለች ትቀጥላለች። ነገር ግን አዲስ ነገር ለመስራት ያሰበ፣ ሰማይ አሁን ጊዜው ነው ያለውን አጀንዳ ለመስራት ያመነ ሰው ካለ ጊዜው አሁን ነው። አሁን ባለራዕዮች የሚነሱበት፣ አካል የሚይዝበት ጊዜ ላይ ነው ያለነው። ይሄ በኢትዮጵያ አየር ላይ ግልጥ ነው። የአገሪቱ atmosphere አሁን ባዶ ነው። መሪ ይፈልጋል። ዘንጉን ተቀብሎ የሚሮጥ፣ act የሚያደርግ። ያንን ካደረጋችሁ በሚቀጥለው ትውልድ እንደ መሪ ያያችኋል፣ እንደ መሪ ይከተላችኋል። አፍሪካ እናንተን ነው የሚጠብቅ ስል እናንተ ልዩነት ትፈጥራላችሁ ማለት ነው። አፍሪካ ከእናንተ ይነሳል ስንል እናንተ የተለየ ሰማያዊ ከዚህ ቀደም ያልነበረ መለኮታዊ አጀንዳ ትገልጣላችሁ ማለት ነው። ራሳችሁን እንደ ተራ ሰው አትቁጠሩ። ማንም ተራ ሰው በዚህ መሃል የለም። ማንም በአጋጣሚ በቤተሰቦቹ፣ በሁኔታዎች በህይወት የሚኖር የለም። ህይወት ከልባችሁ ውስጥ ነው የሚወጣው። የህይወት መውጫ ልብ ነው ሲል ልባችሁ የራእያችሁ ምንጭ ነው። ልባችሁ ውስጥ ነው ራእይ ያለው። በውስጣችሁ ለተጸነሰው ነገር ኑሩ።
አንድ መልእክት ብቻ አስተላልፋለሁ። እስካሁን መልእክት አልነበረም ማስተላለፍኩት። ጌታ ይመስገን። የማስተላልፈው መልእክት ጌታ ኢየሱስ ለሰባቱ አብያተ ክርስቲያን ያለውን ነው። ለሰባቱ አብያተ ክርስቲያን የተለያየ መገለጥ ሰጥቷቸዋል። ራሱን ነው ያስተዋወቃቸው። ሰባቱም ላይ የተለያየ ራእይ ነው የምናየው። አንደኛውን ኤፌሶን church ን ምን ይለዋል? በሰባቱ የወርቅ መቅረዞች መሃል የሚመላለስ እንዲህ ይላል ይላል ራሱን ሲያስተዋውቃቸው። ቀጥሎ ግን ዝቅ ብሎ ምን ይላቸዋል? ንስሐ ባትገባ መቅረዙን ካንተ እወስዳለሁ። በተገለጠልህ ልክ ነው አንተ ውስጥ ያለው ስራ። ሁለተኛውን ቤተ ክርስቲያን መከራ ላይ ያለ፣ ጭንቀት ላይ ያለ፣ በጣም ብዙ የሰይጣን ዙፋን ባለበት ላለ ቤተ ክርስቲያን ሰይፍን የያዘ ሞትን ያሸነፈ ብሎ ራሱን ይገልጣል። ባለህበት ሁኔታ ማሸነፍ ትችላለህ ማለቱ ነው። ነገር ግን ለሰባቱም አንድ ነገር ይነግራቸዋል። ጆሮ ያለው ይስማ። Church ማለት ወገኖቼ ድርጅት አይደለም፣ አዳራሽ አይደለም። Church ማለት በመንፈስ ቅዱስ የሚመራ፣ በድምፁ የሚወጣና የሚገባ የክርስቶስ ኢየሱስ አካል ማለት ነው። የክርስቶስ መልእክተኛ ማለት ነው። ተነሺና አብሪ፣ ብርሃን መጥቷል። ራሱ የእግዚአብሔር ክብር ያበራልሻል። እሱ ባንተ ሁኔታ ሊገለጥ፣ ብርሃኑን ክብሩን ሊገልጥ ነው የሚፈልገው። ስለዚህ ምን ይላል? ለሰባቱም ጆሮ ያለው ይስማ። ምን ሊስማ? መንፈስ የሚል። 25 ዓመት እንዴት ሄዳችሁ? 25 ዓመት እንዴት ኖራችሁ? ቻሌንጁ ምን ነበር? ያለፋችሁበት መንገድ እንዴት አለፋችሁት? እንዴት ቆማችሁ? እንዴት ጸናችሁ? ባህላችን፣ አስተሳሰባችን፣ ግለኝነታችን፣ ብዙ ነገራችን እልከኞች ነን። በጣም ግትሮች ነን። ከሚጠቅመን ነገር ይልቅ ማይጠቅመን ነገር ላይ እንቆያለን። እኛ እንላለን። እኛ የምንለወጠው፣ እኔ የሚባለው የሚለወጠው ሁላችን ስንለወጥ እንደሆነ አናውቅም። ወገኖቼ፣ ለሚሊዮነርነት ለቢሊዮነርነት ያለፉት ዓመታት ቢሊዮነር የሆኑ ሰዎችን ማየት እንችላለን። ዛሬ የለም። በግል መበልጸግ ህዝብ አያበለጽግም፣ አገር አያበለጽግም። መበልጸግ ከተቻለ ህዝብ ሲበለጽግ፣ ማህበረሰብ ሲበለጽግ፣ መሰረተ ልማት ሲሰራ ነው የበለጸገ ሀገር የምንለው። አውሮፓ ሄጃለሁ፣ አሜሪካ ሄጃለሁ፣ አፍሪካ ውስጥ ሄጃለሁ፣ Middle East ሄጃለሁ። የበለጸጉ ሀገሮች የተባሉት ሀብታም ሀብታም ግለሰቦች ስላሉ አይደለም። የበለጸገ ንጽህና ያለው እንደዚህ የሚያምር አይነት ቤትም በሉት፣ ሆቴልም በሉት፣ መንገድ በሉት፣ ቴክኖሎጂ በሉት፣ እንዲህ ቅርጽ ያለው ሲሆን ነው። ያኔ ነው የበለጸግን ምንባል እንጂ አንተ swimming pool ኖሮ ከቤት ሲወጣ አዋራ ከሆነ የበለጸገ ሀገር ሳይሆን ሀብታም ግለሰብ ያለበት ሀገር ነው። ብቻህን ሀብታም ደግሞ ይገሉሃል። ብቻህንም አገልጋይ ዝነኛ መሆን ይገልሃል። ሰራዊት ማስነሳት ነው የሚለውጥ። ስለዚህ እላችኋለሁ፣ እንዴት ቆማችሁ? እንዴት አሸነፋችሁ? እንዴት ተጽናናችሁ? እንዴት በምትሄዱበት መንገድ ላይ እስከ ዛሬ ቆማችሁ ተገኛችሁ? 25 የፍሬያማነት ዓመት እንዴት አሳለፋችሁ ካላችሁን መልሳችን አንድና አንድ ብቻ ነው። ድምፁን እየሰማን ነው። ድምፁ ነው ያቆመን። ድምፁ ነው የመከረን። ድምፁ ነው ያበረታን። ድምፁ ነው ያጽናናን። ድምፁ ነው አቅጣጫ የሰጠን። ድምፁ ነው ያስተማረን። ድምፁን ስለሰማነው ብቻ በመንገዱ ላይ መሄድ ችለናል። እስከ ዛሬ መቆም ችለናል። ለድምፁ ስለታዘዝን። ከሰዎች ጋር ተጣልተን እናውቃለን። ድምፁ ይገስጸናል። ተስፋ ቆርጠን እናውቃለን። ድምፁ ያጽናናናል። ምን እንደምናረግ ግራ ገብቶ እናውቃለን። ድምፁ አቅጣጫ ይሰጠናል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። What the Spirit says ነው የሚለው። መንፈስ ለአብያተ ክርስቲያን የሚለውን፣ ቤተ ክርስቲያን ከሆንን በድምፁ ነው የምንመራው፣ በድምፁ ነው የምንሄደው፣ በድምፁ ነው የምንነሳውም የምንቆመው። ስለዚህ ከድምፁ ጋር የሚስማማ እምነትና ልብ ካለን አንወድቅም። ዋላዎችን ያጠነክራል፣ የእሳቱን ነበልባል ይቆርጣል፣ ጫካውን ይገልጣል፣ ምድረ በዳውን ያናውጣል። እግዚአብሔር በልጆቹ ፊት የክብር ድምፁን ይልካል። ዋላዎች ይጠነክራሉ፣ ደካሞች ይበረታሉ። ወገኖቼ፣ ቄስ በሊና አንድ ጊዜ ከኤርፖርት ተይዘው እስር ቤት ገቡ። ምን እንደሆኑ ታውቃላችሁ? አንድ ፍራሽ ተሰጥቷቸው እዛች ላይ ተኝተው እንዲህ ብለው እኛ church መሰከሩ። ልክ ገብቼ እንደተኛው ሸለብ አረገኝ። ፍራሹ ጠቅልል ብሎ ቤቱ ሲጠረግ አየው። እንደምወጣ አወቅኩ አሉ። በቃ እወጣለሁ። ከዛ በኋላ ሰዎች መጡ፣ መረመሩኝ፣ ምን አሉ፣ ወደ ቤቱ ሂዱ ተብዬ በሁለተኛው ቀን ወደ ቤት ሄድኩ። ከጭንቀት ድምፁ አሳረፋቸው። ትዝ ይላችኋል ጳውሎስ 14 ቀን ጨለማ በነበረበት ስለ ሕይወታቸው ተስፋ ቆርጠው መብላት ያቆሙ ሰዎች ያሉበት መርከብ ላይ ቆሞ አንድ መልአክ መጥቶ ማዕበል አላቆመም፣ ወጀቡን አላቆመም፣ ድምፅ ነገረው፣ አስታወሰው። በቄሳር ፊት ልቆም ይገባል። ብድግ ብሎ አምነዋለሁ ብሏል። መርከቧ ተሰክታ ፈራረሰች። ከድምፁ የተነሳ ተሻገሩ። ድምፅ አለ፣ እንሻገራለን። ራእይ ስላለን ትውልዱን እንወርሳለን። አሁን ጦርነት የኛ መሆኑ ቀርቷል። ድሮ ጦርነታችን እንደምታውቁት አዳራሻችን ውስጥ ነው፣ እርስ በርሳችን ነው። በእርስ በርስ ጦርነት ብዙ ያቆሰልናቸው ወንጌላውያን አብያተ ክርስቲያናት አሉ። በወንጌል አማኝ የሆኑ ወንድሞቻችን በእምነት የቀደሙን ከእኛም ጋር በእምነት አብረው የተነሱ፣ አዎ ጦርነቱ ከነሱ ጋር ስለነበር ጥይቱ የመታው ያቆሰለው የጎዳው ብዙ ነው። እኛም አቁስለናል፣ እኛም ቆስለናል። አይደለም መቼም ሲተኩሱም ስተኩስም ለመምታት ነው። ዛሬ አዲስ ምዕራፍ ነው ብለናልና ይቅርታ እንጠይቃለን። ያቆሰልናቸውን ሁሉ፣ ያሳዘንናቸውን፣ የበደልናቸውን በማንኛውም ጉዳይ በወንጌል በነበረን ጉዞ የጎዳናቸውን ሰዎች ዛሬ በዚህ አንዳንዶቻችሁም በዚህ ስላላችሁ ይቅርታ እንጠይቃለን። ለምን ብላችሁ ብትጠይቁን መጪው አንድ ዩኒፎርም ለብሰን ውጊያውን ከበር ወደ ሜዳ ወደ nation የምናወጣበት ጊዜ ነው። አሁን የተለያየ ማሊያ ለብሰን የምንደባደብበት ጊዜ አይደለም። አሁን አንድ ማሊያ ለብሰን ኢትዮጵያን በወንጌል የምንለውጥበት ጊዜ ነው። ብዙ ሃይማኖቶች ደጅ አሉ። ብዙ ፍልስፍናዎች ደጅ አሉ። ብዙ መከራዎች ደጅ አሉ። ቤተ ክርስቲያን የክርስቶስ አካል እንደ አንድ አካል ተነስታ እነኚህን face ታደርጋለች። ተልእኮ ለትውልድ ይሄንን ስላመነ፣ አብረናችሁ እንደምንሰራ ስላመንን ይቅር ብለናችኋል የበደላችሁንን ሁሉ። ጌታ ይመስገን። So እናንተም የበደላችሁን እናንተም ያደረጋችሁንን ይቅር ብለናል። Why? ከዚህ በኋላ ዓላማው ወደ ውጪ ነው። ዓላማው ወደ nation ነው። ዓላማው ወደ ዓለም አቀፍ እንቅስቃሴ ነው። ተልእኮ ለትውልድ የ25 ዓመት strategic plan አውጥቷል። የ5 ዓመት strategic፣ የ5 ዓመት vision፣ የ5 ዓመት strategic plan አውጥቷል። በዚህ ትኩረት ላይ አፍሪካን የመጀመር ፕሮግራም አለን። ወደ አፍሪካ የመውጣት። ከዛሬ 4 ዓመት በፊት ቱርክ ላይ ቁጭ ብዬ ማለት ነው እግዚአብሔር the new generation of Africa የሚል vision ሰጠኝ። እዛ ከነበሩ ሰዎች አፍሪካውያን ጋር አወራን። The new generation አፍሪካ ታውቃላችሁ colonize ናት። Colonize ከተደረገች በኋላ ነፃ ስትወጣ እስከ ዛሬ ድረስ አፍሪካ ከነጭ ነፃ ወጥታ ከራሷ ልጆች ነፃ አልወጣችም። የፖለቲካ አፍሪካ መሪዎች ከነጮች colonize ህዝቡን ነፃ አወጡትና ለነሱና ለቤተሰባቸው ገባሪ ያደረጉት። የአፍሪካ ቸርቾች ከነጭ church አርነት አወጡና በራሳቸው አገልጋዮች የመኖሪያ ምክንያት የመበልጸጊያ ምክንያት አደረጉት። ይሄ the first African generation ነው።
Free Africa ገና አልተፈጠረም፣ አልኖረንም። Nation ኣችን ነፃ አልወጣም። Why? መሪዎቻችን nation የሆነ ልብ ሳይሆን ያላቸው self centered የሆነ ልብ ነው ያላቸው። አገልጋዮቻችን ቢሊዮነር ሆነዋል። አፍሪካ የትም ሀገር ብትሄዱ የእግዚአብሔር ሰዎች personally በልጽገዋል፣ ህዝቡ ግን አልበለጸገም። የፖለቲካ መሪዎች ሁሉ በልጽገዋል፣ ህዝቡ ግን አልበለጸገም። You know why? Resource ኡን ወደ ራሳቸው ስላዞሩት ነው። ይሄ mentality መቀየር ስላለበት ወደ አፍሪካ ለመሄድ የነቃ ትውልድ በ church አቅጣጫ ለመፍጠር ተዘጋጅተናል። ህዝብን serve የሚያደርግ፣ ህዝብን የሚያገለግል። ወገኖቼ፣ 100 100 ብር የኢትዮጵያ ወንጌል አማኞች 100 ብር በአመት ቢያዋጡ 25 ሚሊዮኑ ህዝብ 2 ቢሊየን ብር በአመት ይሰበስባል። 100 ብር እኮ ነው አንድ ሰው የሚያዋጣው። በ2 ቢሊየን ብር ምን አይነት ፕሮጀክት መስራት እንችላለን ኢትዮጵያ ላይ as a church? ህንፃ መገንባት አይደለም ምላችሁ፣ ግን ከዛም በላይ ማድረግ እንችላለን። Resource ኣችን ለእኛ ሳይሆን ለህዝቡ መመለስ ከቻለ ማለት ነው። Resource ኡን ለራስ ካረክ ትጠፋል። Resource ኡን ወደ ህዝቡ ከመለስክ እንደ መንግስትም እንደ ቤተ ክርስቲያንም ህዝብ በሙሉ ይበለጽጋል። ስለዚህ ራዕይ አለን፣ የምንወጣበት ጊዜ ነው። Please፣ ቀጣዩ ወርቃማ ዘመን እናንተን ያካተተ፣ የክርስቶስ አካልን በአንድ ያስተሳሰረ እንዲሆን መልእክቴን ማስተላለፍ ፈልጋለሁ።